ሕግ 3፣ ሁልጊዜም ከሚያስፈልገው በታች ተናገር። ሰዎችን ለማስደመም ብለህ ብዙ በተናገርክ ቁጥር ይበልጥ ሞገስህ ይቀንሳል። በእነሱ ላይ የሚኖር የበላይነት ይወርዳል። ተራ የሆነ ነገር እንኳን ብትናገር አሻሚ፣ መጨረሻው የማይታወቅ የማይጨበጥ አይነት አድርገህ ካወራኸው እንደ አዲስ ተረክ ይወሰድብሃል። ታላላቅ ባለስልጣናት ትንሽ በመናገር ነው ሰዎችን የሚያስደምሙት የሚያስፈራሩትም። ብዙ በተናገርክ ቁጥር ይበልጥ የጅል ነገር እንደተናገርክ ይቆጠራል። በጥንታዊቷ ሮም ታላቅ ወታደራዊ ጀግና ነበረ። ማርኪዮስ ይባላል። በአምስተኛው መቶ ክፍለ ዘመን የመጀመሪያው አጋማሽ እጅግ የበዙ ጦርነቶችን አሸንፏል። ሮምንም ከብዙ የአደጋ መቅሰፍቶች በተደጋጋሚ ታድጓል። በዚህም የተነሳ የበዛው ዘመኑን በጦር ግንባሮች ነበር ያሳለፈው። እናም የበዙ ሮማውያን በአካል አያውቁትም ነበር። ይህም እጅግ የታዋቂነት ክብር አስገኝቶለታል። እንደ ጎርጎሮሳውያን የዘመን አቆጣጠር በ454 ማርኪዮስ ይህን የዝናውን መጠቀም እንዳለበትና ፖለቲከኛ መሆን እንዳለበት ወሰነ። በምክር ቤቱም ለታላቅ ስልጣን ለመወዳደር ቀረበ። በውድድሩ ወቅትም ለህዝቡ ዲስኩር ማሰማት የተለመደ ነበርና አደባባይ ወጣ። ለሮም 17 ዓመታት ሲዋጋ በደረሰበት ጉዳት በሰውነቱ ላይ ያረፉትን ጠባሳዎች እያሳየ ዲስኩር አደረገ። ይህም የሰራቸውን ጀብዶች አሳየለት። የበዙ ሰዎች እያለቀሱ ነበር። በዚህም የማርኪዮስ መመረጥ እርግጥ የሆነ መሰለ። የምርጫው ቀን ሲቃረብ የሮም ፖለቲከኞችና መሳፍንቶች ወዳሉበት የህግ መወሰኛ ምክር ቤት ዘለቀ። በፊታቸውም ምርጫውን እንደሚያሸንፍና የጦር ሜዳ ጀብዱን እያጣቀሰ ተናገረ። ለፖለቲከኞቹ የማይመጥን ቀልዶችንም አከለበት። በባለጠጎች ላይም ደሰኮረ። ንግግሩ እብሪት የበዛበትና ክብረ ነክም ነበረ። ምክር ቤቱ የነበሩት ደግሞ ልቅም አድርገው እያንዳንዱን ቃል የሚሰሙ ነበሩ። ንግግሩ ይህ የጦር ሜዳ ጀግና ተብሎ ዝና የገነነው ወታደር ለካ ጉረኛ ነው አሰኘው። የማርኪዮስ ሁለተኛ ንግግር በሮም ከተማ በፍጥነት በደረሰ ጊዜ ህዝቡ ግልብጥ ብሎ ወጣ። እንዳይመረጥም ወሰነበት። ይህም ሽንፈትን አመጣበት። ማርኪዮስም በመሪር ሐዘን ወደ ጦር ግንባሩ ተመለሰ። ድምፅ ያልሰጠውን ህዝብም ለመበቀል ዛተ። ከጥቂት ሳምንታት በኋላ የምግብ እህል የጫነች መርከብ ሮም ደረሰች። የህግ መወሰኛ ምክር ቤቱ አባላት ለህዝቡ እህሉ በነፃ እንዲከፋፈል ወስኖ ነበር። ማርኪዮስ ግን በምክር ቤቱ ቀርቦ ተቃወመ። በነፃ መከፋፈሉ ሮምን ይጎዳታል አለ። የተወሰኑ የምክር ቤት አባላት ሀሳባቸውን በመቀየር በነፃ የመከፋፈል ሀሳቡ ተገለበጠ። ማርኪዮስ በዚህ ብቻ አላበቃም። የምክር ቤቱን ምርጫ ዴሞክራሲያዊ ስርዓት በመንቀፍ ጭምር ገፋበት። እንዲያውም የህዝብ ወኪል የሆኑት የምክር ቤት አባላት እንዲወገዱና ፖለቲከኞችና መሳፍንቶች ብቻ ሊገቡ እንደሚገባ መቀስቀስ ጀመረ። የማርኪዮስ ንግግር ህዝቡ ጆሮ በደረሰ ጊዜ ቁጣቸው ገደብ አልነበረው። የህዝብ ወኪሎቹ ወደ ምክር ቤቱ አምርተው ማርኪዮስ በፊታቸው እንዲቀርብ ጠየቁ። እሱ ግን እምቢተኛ ሆነ። ይህም በመላው ሮም አመፅ አስነሳ። የህዝቡ ቁጣ ያስፈራቸው የምክር ቤቱ አባላት እህሉ በነፃ እንዲከፋፈል ወሰኑ። የህዝብ ተወካዮችም በዚህ ተደሰቱ። ህዝቡ ግን ማርኪዮስ ከፊታችን ቀርቦ ይቅርታ መጠየቅ አለበት በሚለው አቋሙ ጸንቶ አመፃውን ቀጠለ። በአቋሙ ጸንቶ ከቀረ ግን ወደ ጦር ግንባሩ ይመለስ አሉ። ማርኪዮስ ለመጨረሻ ጊዜ በህዝብ ፊት መቅረቡ አልቀረም። ህዝቡም በታላቅ ተመስጦና ዝምታ ነበር ያደመጠው። ንግግሩን ሲጀምር በዝግታና በለሰለሰ አንደበት ነበር። እየቀጠለ በሄደ ቁጥር ግን ንግግሩ በኃይለ ቃላት መሞላት ጀመረ። አንደበቱ እየተቆጣ ስድብ ያወርደው ጀመር። እሱ ንግግሩን በቀጠለ ቁጥር የህዝቡ ቁጣ ጨመረ። በስተመጨረሻ ህዝቡ እየጮኸ ከመነጋገሪያ ሰገነት አወረደው፣ ዝምም አሰኘው። የህዝብ ተወካዮችም ሞት ይገባዋል አሉ። ለዳኛቸውም ወደ ታርፔያን ተራራ ተወስዶ ቁልቁል ይወረወር ዘንድ ጠየቋቸው። በደስታ የሰከረው ህዝብ ውሳኔውን ደገፈ። ፖለቲከኞቹ በውሳኔው ጣልቃ በመግባት በእድሜ ልክ እስራት እንዲቀየር ሞከሩ፣ አልተሳካላቸውም። የሮም ህዝብ የጦር ሜዳ ጀግናቸው ወደ ከተማዋ ዳግም አለመመለሱን ሲያውቁ በጎዳና ወጥተው በታላቅ ደስታ ጨፈሩ። በእርግጥ እንደዚህ አይነት ደስታ የውጭ ጠላት ድል ሲያደርግ እንኳን ታይቶ አይታወቅም ነበር። ማርኪዮስ ወደ ፖለቲካ ከመግባቱ በፊት ስሙ ከአጽናፍ እስከ አጽናፍ የናኘ ነበር። የጦር ሜዳ ድሎቹ ታላቅ ጠቢብነቱን የሚያሳዩ ነበሩ። ህዝቡ ስለሱ የሚያውቀው ጥቂት ነበርና የበዙ ገድሎቹ ከእሱ ጋር እየተያያዙ ነበር የሚነሱት። ነገር ግን ለሮም ዜጎች በአደባባይ እንደመጣለት ሲናገር ክብሮቹና ምስጢሮቹ እንደ ጉም በነኑ። ጥቂት ብቻ ቢናገር ኖሮ ህዝቡ በእሱ እንዲናደድ ምክንያት ባልሆነ ነበር። ታላቁን የአንደበት ኃይል ቢቆጣጠር ኖሮ ሊመረጥ ይችል ነበር። የማይፈልገውን የምክር ቤት ዲሞክራሲያዊ አካሄድም መለወጥ ይችል ነበር። የሰው አንደበት ጥቂቶች ብቻ ለመቆጣጠር የተካኑት አውሬ ነው። ምክንያቱም ከጎጆው እየወጣ መናደፍ ይፈልጋል። ይህ ከሆነ ደግሞ ካልተቆጣጠሩት ሀገር ያጠፋል፣ ሀዘንም ያስከትላል። የቃላት ጸጋቸውን ዝም ብሎ ለሚረጩ ስልጣን አትጨበጥም። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ።